ጎበዝ ተማሪ የመሆን ሚስጥር ክፍል 1። እስካሁን ብዙ በትምህርቱ ዙሪያ የተሰሩ ፕሮግራሞችን፣ ቪዲዮዎችን ተመልክታችሁ ይሆናል። ይህም ቪዲዮ ግን የሚለየው እስከ መጨረሻው ነው የምትቀየሩበት። ከዚህ በኋላ ለሚኖሩት 10 ተከታታይ ቀናት 10 episode ኦችን እንለቅላችኋለን። ከእናንተ የሚጠበቀው ይህን ቪዲዮ እስከ መጨረሻው መከታተል፣ የምነግራችሁ መፍትሄዎች ተግብራችሁ ጎበዝ ተማሪ መሆን ትችላላችሁ። በጣም ወሳኝ የሆኑ ሚስጥሮች ናቸው። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። አዳዲስ ቪዲዮዎች ስንለቅ የማሳወቂያ መልእክት እንዲደርሳችሁ ደግሞ የደውል ምልክቷን መጫን አትርሱ። አብራችሁን ቆዩ። የመጀመሪያው አመለካከትን መቀየር። ብዙ ተማሪዎች ጎበዝ ተማሪ መሆን ይፈልጋሉ፣ ግን የሰነፍ ተማሪ mentality ወይም አመለካከት ስለያዙ ጎበዝ ተማሪ መሆን አይችሉም። ስለዚህ እናንተ መጀመሪያ ማጥናት ከመጀመራችሁ በፊት፣ ጥያቄዎችን መስራት ከመጀመራችሁ በፊት፣ ከጎበዝ ተማሪዎች ጋር መዋል ከመጀመራችሁ በፊት፣ ራሳችሁ ላይ መስራት ከመጀመራችሁ በፊት አመለካከታችሁን መቀየር አለባችሁ። እንደ ጎበዝ ተማሪ ማሰብ መጀመር አለባችሁ። ሰነፍ ነኝ፣ እኔ አልችልም፣ አይሆንልኝም፣ ትምህርት አይገባኝም፣ maths የሚባል ትምህርት ስጠላ እያላችሁ ሊገባችሁ ስለማይችል መጀመሪያ አመለካከታችሁን መቀየር አለባችሁ። ብዙ ሰዎች ስኬታማ የመሆናቸው ሚስጥር ልብስ ስለቀየሩ አይደል፣ መኪና ስለቀየሩ አይደል፣ ቤት ስለቀየሩ አይደል፣ አመለካከታቸውን ስለቀየሩ ብቻ ነው ስኬታማ የሆኑ። ስለዚህ ተማሪዎች አመለካከታችሁን ካልቀየራችሁ በስተቀር በፍጹም ስኬታማ መሆን አትችሉም። ጎበዝ ተማሪዎችን እኮ ተመልከቷቸው። አዲስ chapter ተጠይቆ ክፍል ውስጥ ተመልክታችሁ ከሆነ ጥያቄ አስተማሪው ሲሰጥ እሞክረዋለሁ ይላሉ። አልተማሩትም ገና፣ ግን የመሞከር፣ የመጣር፣ የመቻል mentality ሊኖራችሁ ይገባል። ይሄ የመጀመሪያው ሀሳብ ነው። አመለካከትን መቀየር ተግብሩት። ሁለተኛው በደንብ ማጥናት ነው። እንደ normal ተማሪ እያነበብክ፣ እንደ ተራ፣ እንደ መደበኛ፣ እንደ ordinary ተማሪ እያነበብክ ምርጥ grade መጠበቅ የለብህ። ስለዚህ በደንብ ልታጠና ይገባል። እንዴት ነው በደንብ የምታጠናው? Consistently, frequently፣ በተደጋጋሚ። በተደጋጋሚ ስላችሁ ለረጅም ሰዓት ሳያቋርጡ ማጥናት አይደለም። ሳይንሱ እንደሚለው ከሆነ በ average ለ20 ወይ ከ20 እስከ 30 ደቂቃ ካጠናችሁ በኋላ 10 ደቂቃ break መውሰድ አለባችሁ። Break የምትወስዱት ለምንድን ነው? አእምሯችሁ refresh ማድረግ ስላለበት። ስለዚህ በደንብ ማጥናት አለባችሁ። Entrance ተፈታኝ ልትሆኑ ትችላላችሁ። Ministry ተፈታኝ ልትሆኑ ትችላላችሁ። ብዙ ፈተናዎች ሊኖሩባችሁ ይችላሉ። የትምህርት ፈተናዎች፣ academic ፈተናዎች። እነዛን ፈተናዎች ለማለፍ በደንብ ማጥናት፣ በደንብ ማንበብ፣ በደንብ ራስ ላይ መስራት ያስፈልጋል። ስለዚህ አመለካከትን ቀይረህ ማጥናት ካልጀመርክ ውጤት አይቀየርም። ስለዚህ እነዚህ ሶስት መፍትሄዎች ደግሞ እርስ በርስ የተሰናሰሉ ናቸው። አመለካከትን ትቀይራለህ መጀመሪያ፣ ሁለተኛ በደንብ ማጥናት ትጀምራለህ። ዋናው አመለካከት ነው። አመለካከትን መቀየር ብቻ ግን ጎበዝ ተማሪ እንድትሆን ስለማያደርግህ በደንብ ማጥናት ልትጀምር ይገባል። ስለዚህ አብዛኞቹ ተማሪዎች ይጠይቁኛል፣ እንዴት ነው ጥሩ ውጤት ማምጣት የምችለው? እንዴት ነው በአጭር ጊዜ ጎበዝ ተማሪ መሆን የምችለው? መልሱ በጣም ቀላል ነው። ሰዓትን effectively ትጠቀማለህ። ባለ በተገደበ በዛች bounded በሆነች time ላይ ማድረግ ያለብህን ነገር ታደርጋለህ። Plus ስራህን ትሰራለህ። ሁለተኛው ሀሳብ ነው፣ በደንብ ማጥናት አለብህ፣ ተግብረው። ሶስተኛ የጥናት ዘዴዎችን ማወቅ ይባላል። Study strategies የሚባሉት። ብዙ ሰዎች ቴሌግራም account ኤ ላይ እንዴት እናጥና፣ ፈተና ደርሶብኛል፣ እንዴት ነው ማንበብ ያለብኝ፣ እንዴት ባጠና ውጤታማ መሆን እችላለሁ እያሉ text ያደርጉልኛል። የምመልስላቸው መልስ አንድ ነው። እኔ ለምሳሌ ብዙ አሉ study strategies ወይም ደግሞ የአጠናን መንገዶች። እንደኔ እንደኔ ጠዋትም ጠዋት የተነሱ ማንበብ የፈለገ ሰው መብቱ ነው። ጠዋት የተነሳ ማንበብ በንጹህ አእምሮ ቆንጆ ነው። አይ እኔ ማታ ነው ማንበብም የለመድኩት ካልክ በጣም ጥሩ ነው እሱም፣ ምክንያቱም እዛው ታስቀረዋለህ ተኝተህ ማለት ነው። ስለዚህ አመለካከትን ትቀይራለህ፣ በደንብ ማጥናት ትጀምራለህ። የጥናት ዘዴዎችን ማወቅና መተግበር አለብህ። እንዴት ነው የጥናት ዘዴዎችን ማቀው? ምን ምን ናቸው እስካልከኝ የጥናት ዘዴዎች የመጀመሪያው የጥናት ዘዴ concept ኡን የመረዳት የጥናት ዘዴ ነው። Concept ኡን ምንድነው የተጠየቀው? ምንድነው ማወቅ የተፈለገው? በአንድ መጽሐፍ ላይ or something የምታነቡት academic መጽሐፋችሁ ላይ or አጋዥ መጽሐፍቶች ላይ በአንድ ይሄ ምንድነው የሚባለው like በአንድ paragraph ውስጥ ወይም በአንድ አንቀጽ ውስጥ አንድ ወሳኝ ሀሳብ እንዳለ ብዙ ጥናቶች ያመላክታሉ። ስለዚህ highlight ኡን መጀመሪያ ታያለህ። ወሳኙ ነገር አንድ ወደ ዋናው ወደ main topic ኡ ከመግባት በፊት ይህን topic ተማሪዎች ከተረዱ በኋላ ማወቅ ያለባቸው objectivity ዎች፣ አላማዎች ብሎ መጽሐፉን ከመጀመራችሁ በፊት የተጠቀሱት አሉ አይደለም? እነሱን በደንብ ተረዷቸው መጀመሪያ ከማንበባችሁ በፊት። እነሱን ማንበባችሁ የሚጠቅማችሁ ምን ማወቅ እንዳለባችሁ ይረዳችኋል። ስለዚህ ሁሉንም አታነቡም ማለት ነው። Objectivity ላይ ያሉትን ብቻ እየመረጣችሁ ታነባላችሁ። ስለዚህ በጣም ወሳኙ ነገር የመጀመሪያው አመለካከትን መቀየር፣ አመለካከትን መቀየር። አንበሳን የጫካው ንጉሥ ያደረገው ግዝፈቱ አይደለም። በግዝፈት ዝሆን አለ። ፍጥነቱም አይደለም። በፍጥነት ቢሆን እነ አቦ ሸማኔ አሉ፣ እነ ጥንቸል አሉ። ታዲያ ምንድን ነው አንበሳን የጫካው ንጉሥ ያደረገው? አንበሳን የጫካው ንጉሥ ያደረገው አመለካከት ነው። በቃ እሱ ንጉሥ ንጉሥ ነኝ ብሎ ተቀብሏል። ንጉሥ ነው። እኛም በህይወታችን ውስጥ ሀሳብ by the way አመለካከት ማለት base የሚያደርገው ሀሳብ ላይ ነው። ሀሳብ ደግሞ ፈረንጆች እንደውም "Thought become a thing" ይላል። ሀሳብ ቁስ ይሆናል፣ የሚነካ፣ የሚዳሰስ፣ የሚጨበጥ ነገር ይሆናል። ምን ካላችሁኝ ቁስ። ስለዚህ ቁስ የሚሆን ትልቅ መሆን ቁስ መሆን የሚችል ትልቅ በአእምሯችሁ ውስጥ ያለ ሀሳብ የሚባል ነገር አለ። ያንን ሀሳብ ወደ ይቻላል ወደ ይሆናል በመቀየር ስኬታማ መሆን ይቻላል። ሁለተኛው ነጥብ ላይ በደንብ አጥኑ ነው ያልኳችሁ። ለምሳሌ ፈተና ካለባችሁ አላጠናችሁም ከተባለ በቀን 3 ሰዓት ማጥናት አለባችሁ። 2 ሰዓት ታጠናላችሁ፣ 1 ሰዓት ጥያቄ ትሰራላችሁ። ስለዚህ በጣም ወሳኙ ከማንበብ የበለጠ ለማስታወስ ከፈለጋችሁ፣ ለምሳሌ እኔ ማንበብ በጣም ነው የሚደበረኝ፣ ሳነብ እንቅልፌ ይመጣል ብላችሁ የምትሉኝ ሰዎች ካላችሁ በጣም የሚገርም መፍትሄ ልንገራችሁ። ጥያቄ መስራት ጀምሩ። ጥያቄ ስሩ። አብሶ entrance ተፈታኝ ministry ከፈለጋችሁ ከዚህ በፊት የተሰጡ like አሁን በዚህ በ2014 ተፈታኝ ከሆናችሁ ከዚህ በፊት የ2013፣ የ2012፣ የ2011፣ የ2010 ፈተናዎችን ሰብስቡና ራሳችሁን በእነሱ አለማምዱ። ምን area ላይ ፈተናዎቹ እንደሚያተኩሩ እወቁ። እነዚህ ነገሮች ባተኮራችሁ ጊዜ successful ትሆናላችሁ። ስለዚህ በደንብ ማጥናት ወሳኝ ነገር ነው። እኔ ማጥናት ይደበረኛል የምትሉ ከሆነም ደግሞ ጥያቄ መስራት ፍቱን መፍትሄ ነው። ሶስተኛውና የመጨረሻው ሀሳብ እንግዲህ ደግሜ እያስረዳኋችሁ ነው። ሶስተኛው የጥናት ዘዴዎችን ማወቅ ነው። ሶስተኛው ሀሳብ የጥናት ዘዴዎችን ማወቅ ምን ማለት ነው? እንዴት ነው የምታጠኑት? ገረፍ ገረፍ ነው የምታጠኑት? በደንብ ታጠናላችሁ? ምናምን ብዙ የአጠናን ስትራቴጂዎች አሉ። ግን በጣም ወሳኙ ነገር በ average ከ20 እስከ 30 ደቂቃ ካነበባችሁ 10 ደቂቃ break መውሰድ አለባችሁ። Break መውሰዳችሁ የሚጠቅማችሁ ወሳኙ ነገር አይምሯችሁ refresh እንዲያደርግ፣ እንደ አዲስ ለአዲስ ስራ እንዲዘጋጅ ታደርጉታላችሁ። ስለዚህ አመለካከትን መቀየር፣ በደንብ ማጥናትና የጥናት ዘዴዎችን ማወቅ እጅግ በጣም ወሳኝ የሆኑ የጎበዝ ተማሪ የመሆኛ ሚስጥሮች ናቸው። ክቡራን የዩቲዩብ ቻናላችን ተከታታዮች እንደምን ቆይታችሁ ተከታተላችሁት? I think ፕሮግራሙ ጠቅሟችኋል ብዬ ተስፋ አደርጋለሁ። ከዚህ በኋላ ለሚቀጥሉት ይሄ የመጀመሪያው episode ነው። ከዚህ በኋላ ዘጠኝ episode ኦች ይቀሩናል። 10ኛው episode ላይ እናቆመዋለን የኔ ሀሳብ። ግን 10ኛው ሀሳብ ሲቀር ድረስ በጣም እናንተን እስከ መጨረሻው በሚቀይር ቪዲዮ እመለሳለሁ። ከነገ ወዲያ ነው። Like ዛሬን አያችሁ አይደል? ነገ ሌላ ቪዲዮ ነው post የምናደርገው፣ ሌላ ሀሳብ የያዘ፣ ስለ ስኬት የሚያወራ፣ ስለ ብዙ ስለ motivation የሚያወራ ሀሳብ እናነሳለን። ከነገ ወዲያ ግን በዚሁ ሀሳብ እንነሳለን። እንዲህ አንዳንድ ቀን እየዘለልን ይህን ሀሳብ እናወራዋለን። ጎበዝ ተማሪ የመሆን ሚስጥር ክፍል 1 ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። አዳዲስ ቪዲዮዎች ስንጭን ደግሞ የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን መጫን አትርሱ። የቴሌግራም አድራሻችን @yab_.
@ያብኩዌሽን ብላችሁ ቴሌግራም ላይ search ብታደርጉ ይመጣል። እሱንም join አድርጉት። የምንጽፍላችሁን አነቃቂ መልእክቶች፣ አንዳንድ መረጃዎች ታገኛላችሁ። ይመቻችሁ።